አንቺ 15 ዓመትሽ ነበር፣ እሱ አንቺ 17 ነበርሽ፣ እሱ 15 ነበር።
አዎ።
የ15 ዓመት ልጅ ይችላል መውሰድ ድንግልና?
ብታያቡ ምን እንደሚያክል የ20 ምናምን ዓመት ልጅ ነው የሚመስለው። ቁመቱ፣ ሰውነቱ በቃ በጣም እንዴት ልበልሽ። ከዛ
እናንተ ወንድ ልጅ ማስረገዝ የሚጀምረው ከስንት ዓመቱ ነው? ማለት እስከሚሞት ድረስ ማስረገዝ እንደሚችል አውቃለሁ፣ ግን የሚጀምረው ባዮሎጂ ላይ የተማርኩትን ረሳው። እስኪ ጻፉልኝ። ከ12
እኔ ራሱ ረሳሁት።
እሺ ውዴ ቀጥይ።
ከዛ ተጠየቀ እሱ፣ አንተ ነህ ድንግልናዋን የወሰድከው ተባለ። ከዛ አዎ አለ። Even ሆቴል ድረስ ሄደን መረጃ ሁሉ እንዲሰጥ፣ ማለት አልጋ ቤት የተከፈለውን ብር፣ እኛ ራሱ ብር አልነበርንም በሰዓቱ። እቺ ጤንጤንጤን የምትል ስልክ ነበረ።
ስለዚህ ሳይመን 12 ዓመት ሲሞላው ጀምሮ ከሴቶች መጠበቅ አለብኝ ሳይመንን። እሺ ልጄ እንዳይመጣ ትምህርት ቤት ምናምን።
ከዛ ሄዶ አባቱ ዘበኛ ነበሩ። የአባቱ ስልክ አምጥቶ ሸጦ ነው የአንሶላ ራሱ ክፈሉ ተብለን የከፈል ነው ማለት ነው። ማለት
የአንሶላ ክፈሉ ተብላችሁ የከፈላችሁት ምን አድርጋችሁ ነው?
ስልክ፣ የአባቱ ስልክ እቺ ጤንጤንጤን የምትሏ ስልክ ነበረች። እሷን አምጥቶ ሸጦ።
የአንሶላ ለምንድን ነው የምትከፍሉት? ይከፈላል እንዴ የአንሶላ ሆቴል ሲታደር ድንግልና ሲወሰድ የተበላሸበት?
አዎ፣ ተበለሻሽቶ ማለት ነው።
Okay፣ ገባኝ ገባኝ።
ከዛ ሄዶ ሁሉ ይሄን ሁሉ መረጃ ሰብስቦ ነው ማለት እንዴት ይሆናል ገና እሱ ልጅ ነው፣ ሕፃን ልጅ ነው፣ እንዴት አረገዘች የሚባለው ነገር ተነስቶ ማለት ኮሽታ።
Okay፣ ስለዚህ ይሄ ሁሉ ማስረጃ ሆነሽ ማለት ነው።
አዎ፣ ማስረጃ ሆነ ማለት ነው። ከዛ ተጠየቀ፣ ያለው ነገር አጣሩ፣ ምን ተባለ። ያው እዛው በዛው ትንሽ እንደ ድግስ ነገር ተደረገ። እኔ እና እሱ በቃ አብረን ሆነን አስቤዛ
ያው እዛው ቤተሰቦቹ ሰርቪስ ቤት አንድ ክፍል ሰጧችሁና መኖር ጀመራችሁ። ግን መተዳደሪያስ ቤትስ ቤተሰቦቹ ሰጧችሁ? በምን ትበላላችሁ፣ ትጠጣላችሁ? ምግብ ከእናንተ ቤት፣ ቤት ከእነሱ ቤት እያረጋችሁ?
አዎ፣ ሁሉም ነገር እነሱ አው ያማሉ ነበረ። እሱ ደግሞ
አይ ቤተሰብ ወልዶ ያሳደገ አንሶት እንደገና፣ ወልዶ ያሳደገ አንሶት እንደገና የእሱን ሚስት ከነ ልጁ ይቀልባል ቤተሰብ። እሺ።
የኔ ቤተሰብም እኮ ነው፣ እሱ ብቻ የእሱ ብቻ አይደለም የኔ ቤተሰብ።
ወይ ያልሰማሁሽም፣ headphone የወደቀ። አንድ ሰከንድ። እሺ።
የእሱ ቤተሰብ ብቻ ሳይሆን የኔ ቤተሰብም እኮ ነው ቀለብ።
የአንቺ ቤተሰብ እና የእሱ ቤተሰብ እያዋጡ።
አዎ። ከዛ በመሀል እሱ ስራ ጀመረ።
እሺ።
የት? ማርካቶ። በጣም ጎበዝ ነው፣ ቀልጣፋ ነው። እንደዚህ ቤት ቀለም ይቀባል ምናምን፣ በጣም ጎበዝ ነው።
እሺ።
ከዛ ስራ ጀመረ። እየሰራ እየሰራ እያለ ከግቢ ለምን አንወጣም፣ ራሳችን ለምን አንችልም አለና ወደ ጨርቆስ ሰፈር ቤት ተከራይተን ሄደን እዛ መኖር ጀመርን። እርጉዝ ነኝ እኔ። እነሱ እንደውም እንዴት በዚህ እርግዝናዋ እንዴት ትወጣላችሁ ተብሎ በጣም ብዙ ጸብም ንግግርም ተነስቶ ነበረ በሰዓቱ። እሱ ደግሞ ነው ራሴን ችዬ በቃ እሷንም እኔ ራሴ እንደምችል ማሳየት አለብኝ አለ። ዘራፍ አለ። በዚህ እድሜ ሽማግሌ ተሰበሰበ፣ ምን ተባለ፣ እንዴት በዚህ እድሜ ተብሎ በጣም ብዙ እንትን አሉ። ወጣን። ወተን ጨርቆስ ቤት ተከራይተን almost 4 ወር ነው 3 ወር እንደተቀመጠን እኔ ጊዜ ደረሰ፣ የመውለጃ ሰዓት።
መውለጃሽ ደረሰ።
አዎ፣ መውለጃዬ ስደርስ አንደኛ እድሜሽ አይደለም አሉኝ። በየሆስፒታል እሄዳለሁ፣ ተፈጥሮ ማህፀንሽ ጠባብ ነው ይሉኛል። አሰቃዩ። ከዛ ተመልሼ እቤት መግባት እንዳለብኝ ሽማግሌዎች ተሰብስቦ ወሰኑ። እሱ ግን በዛ መሀል በፍጹም ነው የሚለው፣ በቃ በፍጹም። ለካ እንደዛ ስል የነበረው ሂድ ቤተሰቦቿ ጋር ትውለድ፣ ከወለደች በኋላ ልጅቷን ለእኛ ትስጥ፣ አንተ እዚሁን ነው። እሱ ለካ ይሄን አልነገረኝም።
ቤተሰቦቹ ነው እንደዛ የሚሉት፣ የእሱ ቤተሰቦች።
አዎ።
ልጁ ለማን ይሰጥ? ልጁ ለማን ይሰጥ?
ትውለድና አዎ ለእኛ ትስጠን።
ለነሱ ለባልሽ ቤተሰቦች ሊሰጥ ልጅሽ።
አዎ።
Okay። ከዛ አንቺ ወደ ቤተሰቦችሽ እሱም ወደ ቤተሰቦቹ ሊመለሱ እንትን ሊላችሁ። Okay።
ሊለያዩ ማለት ነው። አዎ፣ ምክንያቱም ገና ገና ነው እድሜያችሁ ተብለን ማለት ነው። ከዛ እሱ ደግሞ ሞቼ ይገኛለው፣ በቃ ሞቼ ይገኛለው ማለት አንደኛ ከልጅነትም አብረን ያደግነው የልጅነት ፍቅር ነው። ሁለተኛ ሌላ ወንድ አላውቅም፣ እሱን ነው ማውቀው፣ እሱም እንደዛው።
ሌላ ሴት አያውቅም። አንድ ወንድ ልጅ ደግሞ ማለት virgin ሆነሽ ሲያገኝሽ በጣም ደስተኛ ነው። ለመተውም አይፈልግም። እስከ መጨረሻ ነው የሚፈልግሽ። ዋጠች አብዬ።
Mute መስሎኝ እኮ ሳስል የምትሰሙኝ አልመሰለኝም። ይቅርታ።
እና እሱ ደግሞ አይፈልግም። በቃ ከእኔ መለያየት በፍጹም አልፈለግም። ከዛ እኔ አጨናነኩት። ለምን አትነግረኝም? ምንድነው ችግሩ ስለው አልነግርሽም፣ ምንም ነገር የለም፣ ቤት አትመለሽም፣ እዚህ ነው የምትወልጂው አለኝ። ከዛ ጊዜ የደረሰ ሆስፒታል ሄድኩኝ። ሆስፒታል በሚሄድበት ሰዓት በ normal መውለዳችን አሉኝ። በጣም ተሰቃየው በልጄ ምጥ ማለት 3 ቀን ሙሉ ነው የምጥ መርፌ እየተወጋው በጣም ተሰቃይቻለሁ። መጨረሻ ላይ ነው ኦፕራሲዮን ተደርጌ የወለድኳት። እዛ ላይ
ምጥሽ አልመጣም ብሎ ምጥሽ አልመጣም
አዎ፣ በጣም ተሰቃይቼ በሶስት በአራተኛ ቀን
ስለዚህ በ17 አርግዘሽ በ18 ወለድሻት።
ወለድኳት። አዎ፣ ከዛ አሜን የኔ ቆንጆ። ከዛ ልጅቷ ስትወለድ ሀቡ እሱ በጣም ቀይ ነው። በእርግጥ ቀይ ነች፣ ነጭ በቃ ነጭ ታውቂያለሽ፣ ነጭ ሊጥ። ጭራሽ ጥርጣሬ አበዙ። በቃ በጣም ጥርጣሬ ፈጠረባቸው። ጭራሽ በቃ ልጅቷን ሲያዩዋት ማለት ነው። ከዛ 3 ቀን 4 ቀን ሲሆናት እኔን ሳይሆን ሙሉ ለሙሉ የምትመስለው ራሱን ራሱን ቁጭ፣ ጆሯ፣ ይሄ የጭንቅላቷ፣ የጥፍሯ፣ የዚህ የፊት ገጽቷ፣ ሁለ ነገሯ እሱን ሆና ቁጭ። ከዛ እንደዛ ሲሆኑ የነበሩት ልጅቷን ሲያዩ ሲያዩ መጓጓት ጀመሩ። ታውቂያለሽ፣ በቃ ጉግት አሉ። ከዛ ከሆስፒታልም ወጣው። የሚከፈለውን የእሱ ቤተሰብ መሰለኝ የእኔ ቤተሰብ ነው የከፈለው በሰዓቱ። የግል ሁሉ ማለት ብዙ ሐኪም ቤት ሄጄ የግል ድንበሯ ነበረ በሰዓቱ የተገላገልኩኝ። እዛ ከፈሉ፣ ወጣው። ማይደረስ የለም። የፈረደ ክርስትና ሊደርስ አካባቢ ይመጣሉ።